እስልምናን የተቀበሉ ሰይድም አህመድ አንደኛ ጀምሮ ጠይቂ ወይ።
እሺ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። እስኪ መጀመሪያ ስማችሁንና እንዴት ወደ እስልምና እንደገባችሁ ንገሩ።
እሺ፣ እኔ ስሜ ሰይዲ ይባላለሁ።
ጮክ።
መጀመሪያ የተወለድኩት ገጠር ነበርና አይኔ የጠፋው በተወለድኩ በዓመቴ ነው።
የትኛዋ ገጠር አካባቢ?
እዜት። እዜት።
እዚህ።
እዜት ነበርና አይኔ የጠፋው በተወለድኩ በዓመቴ ነው። አይኔ ከጠፋ በኋላ እናቴ ሞተች። እናቴ ከሞተች በኋላ ወደዚህ አጎቴ መሐመድ ያሚን አሰፋ እዚህ መልካ ቆሌ የተሳናቸው ትምህርት ተብሎ መጣኝ። ከመጣኝ በኋላ ከዚህ መጥቼ እስልምናን ሻሃዳን ወንድሜ ጋር በዚህ በሮመዳን ውስጥ ተቀብለናል። አሁን አሰለም ወደ 5 ዓመት የሆነን ነው። ከአላህ ሙስሊም ወንድሞችም ሙስሊም እህቶችም ገዳፊ ሞልቶናል። አልሐምዱሊላህ። ባለፈውም እንዲሁም ወንድሞቻችን መሐመድ ሲራጅ እና አህመድ ኑር እየቀረጠው 12,000 ብር ደርሶልናል። አሁን ደግሞ ሙስሊሞች እየተባበሩ ነው።
እሺ።
ቁርአን ያው ወደ አንድ ጁዝ እየተቀረ ነው።
ቁርአን እየቀራችሁ ነው? አሃ፣ በሒፍዛችሁ ማለት ነው።
ያው ሶስት ጁዝ አድርጓል።
ሶስት ጁዝ በሒፍዙ።
አዎ።
ማሻአላህ።
ይቀራል።
ከዚህ በኋላ እናንተ ምን ማድረግ ነው የምትፈልጉት?
ያው እኛ ለራሳችን ስራ ጀምረን ዳቦ ቤት አላህ ፈቃድ ከሆነ ዳቦ ቤት ለመክፈት ስራ ፈልገናል። ራሳችን እንችላለን ለማድረግ።
የመማሩት ነገር ከተመቻቸላችሁ መቀጠል ትፈልጋላችሁ?
እንቀጥላለን። ሁለኛውም ቁርአኑን እንቀጥላለን። ተመቻችተን ሁሉም እንቀጥላለን።
የቀለም ትምህርት እስከ ስንት ነው የተማራችሁት? እስከ ሶስት?
የቀለሙ ትምህርት ያው እሱ ወደ አራት ነው። እኔ ገና ሁለተኛ ነው።
አሁን የሚረዳችሁ ሰው አለ? ምን በምን ሁኔታ ነው?
ያው አሁን አልሐምዱሊላህ ደህና ነን። ዞሮ ቤትም አላጣንም። እዚህ ደህና ነን። በዳርም ትንሽ ጠያቂም አላጣንም።
እኮ ቋሚ የሆነ ነገር የላችሁም፣ ግን ከተባራሪ የምታገኙት ነው።
ቋሚ የሆነ ነገር አሁን ባለፈው እንዲሁ እንደነገርኩሽ ተቀርጦ ገብቶልን ነበር። መሀል ላይ ግን ይኸው በግርግር ምክንያት እንትኑ ስለተቆረጠ ነው ትንሽ እንትን ያለው።
አሃ፣ ምን ያክል ገባል?
12,000 ብር ቤት ነው። ያው በኋላ ግን ይኸው ግርግሩ ሲነሳ እንትኑ ተቆረጠ።
እናንተ አሁን የሆነ ሰው ሊረዳችሁ ቢፈልግ ምን ስራ በደንብ ማለት እናንተ እኔ ይሄን ብሰራ እችላለሁ የምትለው የስራ አይነት አለ?
Business plan።
ያው ቢዝነስ ዳቦ ቤት።
ዳቦ ቤት ማለት ማሽኑን እንትን ብሎ ለመክፈት።
ማሽኑ መሐመድ አሚን አሰፋ ነው የሚሰራው።
አሃ፣ ማሽኑን የሚሰጥ ሰው አለ የተወሰነ። ምን ያክል ካፒታል ይሆናል ብለህ ታስብ?
ምን?
ምን ያህል ገንዘብ ብናገኝ ወደዚህ ስራ እንገባለን ብላችሁ ነው የምታስቡ?
እንግዲህ እንደው ቢያንስ እስከ 13,000 ብር ካገኘን እንቀጥላለን።
ስራ መጀመር ያስችላችኋል ይሄ ገንዘብ?
አይ ያው ገባሽ፣ አየህ እንትን ካለ ደግሞ የአቅማችንና ሁኔታ እየታየ አላህ ደግሞ ረጂውን እንግዲህ ሰው መቼም ውጭ ሰበቡን ካደረሽ አላህ ደግሞ የሚያመችሽ ነገር እንትን ትያለሽ፣ ገብቶሻል። አላህ ትንሽ አንቺ ከተጠናከርሽ ከዛ በኋላ ደግሞ አላህ ደግሞ
እስልምና ስትገቡ ግን ሰው ገፍቷችሁ ወይም ግፊት ተደርጋችሁ አይደለም፣ ፈልጋችሁት ነው የገባችሁት።
በተወለድን በዓመታችን አይናችን ሲጠፋ ይህም ክርስትና አልተነሳም። እኔም እኔ ተነስቼ ምክንያት ነው እና አይኔ የጠፋው ማለት ነው። በምቼ ምክንያት ምናምን ስለሆነ በምክንያት ነው አይኔ የጠፋው ብሎ እሱን አላመንኩም። እሱ እዚህ ከመጣን በኋላ እኔ እንግዲህ እስልምና እቀበላለሁኝ፣ ምክንያቱም ነገ ጧት ብሞት እሳ ከምን ይቀብሩኛል ቤተሰቦቼ ብለን ብሎ በራሳችን ነው
እንጂ ተገዳችሁም አይደለም።
ይሄ ነው እንትን ያለው።
እሺ፣ እድሜያችሁ ስንትና ስንት ነው?
ይሄ እኔ
20።
ትልቅ ነው።
አሕመድስ?
አንተ
19። ኢንሻአላህ እንግዲህ ያው
አህመድ ስንት ነገር አለ?
አህመድ የምትጨምረው ነገር አለ?
እሺ፣ ቁርአን እስኪ የቀራ
ቁርአን ቅራለ።
أعوذ بالله من الشيطان الرجيم. وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد فلما جاءهم بالبينات قالوا هذا سحر مبين. ومن أظلم ممن افترى على الله كذبا وهو يدعى إلى الإسلام والله لا يهدي القوم الظالمين.
አንተስ?
ሰዒድ።
أعوذ بالله من الشيطان الرجيم. قل أعوذ برب الناس مالك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس. قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد.
ማሻአላህ። እና አሁን የቅርብ ሰው እናንተ አሁን ገንዘብ ቢገባላችሁ የምታስገቡት የራሳችሁ account አላችሁ? የተከፈተ account አለ?
ቁጥሩን ታውቁታላችሁ?
ቡኩል።
ቡኮ ያው አሁን ስለሌለ ነው እንጂ ቤታችን ነው እንጂ።
እኮ ነገ ቁጥሩን ታመጣና
አሁን ሁለት እህቶቻችሁ አብራችሁ ነው የምትኖሩት? ከዚህ በኋላ አይመለሱም? እነሱም እስልምናን ተቀብለዋል? የስንት ዓመት እና የስንት ዓመት ናችሁ እህቶቻችሁ?
ትልቋ ትንሿ 14 ዓመት አካባቢ።
ትልቋስ?
እኔ እንደ 15 ዓመት 16።
ያው አንድ ዓመት
በአንድ ዓመት ነው የምትበላለጠው።
ኢንሻአላህ እንግዲህ አላህ
እስልምናን ተቀብለዋል ሁለቱም።
አሁን ይችኛይቱ አሁን ነው።
ትልቋ ትናንሽ
የአሁኑ ረመዳን አሁን የራሳችሁ ቋሚ የምትሉት ነገር የላችሁም። ከሰው ከሚረዳችሁ ነው የምትበሉትም የምትጠጡትም። ኢንሻአላህ እንግዲህ
ከቆሌ ትምህርት ቤት
እና ቤት ያው ቤት ላይ የለም እና
ቤት ኪራይም የለባችሁም። ግን አሁን እናንተ መስራት ነው የምትፈልጉት፣ ዋናው እንሰራለን ነው። ከተመቸቸላችሁ የቁርአንን መቅራትም ትፈልጋላችሁ። ኢንሻአላህ።